ወንድሜ ዘማነቴን አያውቀውም፣ ሴሰኝነቴ አይገባውም። እኔ በምናብ ከፈጠርኳቸው ሴት ጋር ቀን ከሌሊት በራሴ ዓለም ስዳራ የኖርኩ መሆኔን ቢያቅብኝ እንኳን ገዳም አብሮኝ ቆሞ ባለመታየት ያፍርብኝ ይሆናል። አንተ ያሬድ ተነስ፣ ሰዓቱ ረፈደ፣ ውጣ እንጂ አለ። ዛሬ የቁርጥ ቀን ነው። ገዳም ከመሄዱ በላይ የሚፈታተነኝን ግለ ወሲብ የት ጥዬው እንደምሄድ ጨንቆኝ ስገላበጥ ነው ያደርኩት። እሺ እሺ፣ ይሄ ወጣሁ። ቦርሳዬን ሸክፌ ተከተልኩት። ለዓመታት ልወጣበት ካልቻልኩት ድብቅ ሱስ የሚገላግለኝ ኃይል እንደሌለ አምኛለሁ። ተውኩት ስል እየመጣ የኃጢአት ኀፍረት ሲያከናንበኝ ለዓመታት ቆይቶብኛል። አንዳንዴ ግልግል ማለትም ያምረኛል። ሰውዬ ውረድ እንጂ ምን ነው ዛሬ ፈዛል? ከረጅም የፒስታ መንገድ በኋላ በጫካ የተከበበች መሐሪት ማርያም ቤተ ክርስቲያን ደረስን። ጫማ ማድረግ የለም፣ ምግብ የለም፣ ስልክ አይገባም። ንስሐ ሳይገቡ መውጣት። ገና ከበሩ የግቢው ዘብ ሕጉን ሲዘረዝረው ልቤ እንደ ሰም ቀለጠች። ስልኬ ላይ በድፍረት የሸከምኳቸው የኖር ምስሎች በዓይኔ እየዞሩ ስልኬን አስረክቤ ወንድሜን ተከትዬ ገባው። ኧረ ዓለም በምን ጣዕሟ እያልኩ እያማረርኩ ነበር የመሸልኝ። ከተማ ጥዬ የመጣሁት ዝሙት ገዳም ስገባ ጭራሽ ያቅበዘብዘኝ ይዟል። ከጸሎቱ ይልቅ ዝሙት አእምሮዬን ወጥሮት የአንድ ሰዓቱን ጸሎት እንደጨረስን ስሮጥ ወደ ጫካው ወረድኩ። ሱሴን ላስታግስ፣ በዝሙት ልወድቅ፣ እንደገና ደጁ ልበድል። ሱሪን ፍታው! ኧረ ተው ፈጣሪህን ፍራ። እዚህ ጨለማ ማን እንዳያይ ነው። ከውስጤ ጋር ትግል እየገጠምኩ ከተራራው ቅጠል እያንኮሻኮሸ የሚወርድ የአውሬ ድምፅ ስሰማ ሱሪን እየጎተትኩ ወደ ማደሪያው አመለጥኩ። ጎረምሳው ናስቲ ይችን ውሃ አድርስልኝ። ከኪዳን ስንመለስ ጎልመስ ያሉ መነኩሴ ከሰው መሃል ጠሩኝ። እሺ አባቴ ችግር የለም። ባዶ እግሬን ሸንከል እያልኩ ለመነኩሴው ውሃውን በሩ ላይ አድርሼላቸው እንደዞርኩ፣ ሰዓት ገባም አትሄድም፣ ና ግድ የለም ጦም ቢሆንም ትንሽ እረፍት አድርግ። ኦና የሆነ ጨለማ የወረሰው ቤት ተከትያቸው ገባሁ። ዕጣን ዕጣን ይሸታል። በቆርቆሮ ቀዳዳ የሚገባው ጨረር ቀይ ረጅም መጋረጃው ላይ ስላረፈ የሚታየው እሱ ብቻ ነው። የተደገፍኩበት ግድግዳ በምርጊት የቀረ የጭቃ ቤት መሆኑ ያስታውቃል። መሬቱም አባጣ ጎርባጣ አቧራማ መሆኑ እግሬ በደባሳ ሰልሎታል። ልጅ ያሬድ ተጫወት አሉ ከጨለማ ውስጥ ለስለስ ያለ ድምፅ አውጥተው። በስመ አብ ወወልድ ወመንፈስ ቅዱስ አማተብኩ። ፈራሁ። ስሜን ማን ነገራቸው? አይዞህ እንግዲህ የመነኩሴ ቤት፣ እስቲ ይህችን ገመድ ያዛት ልጄ አሉ። ጨረሩ እጃቸው ላይ ሲያረፍ አረንጓዴ ገመድ አይቼ ተቀበልኳቸው። ምን ላድርገው አባ? አንገቱ ውስጥ አጥልቀው። አልገባኝም። ለምን ልላቸው ብዬ ገዳም መሆኑ ትዝ ብሎኝ እጄ እየተንቀጠቀጠ አንገቴ ውስጥ ከተትኩት።
የሆነ ነገር ነፍሴን እየጨነቃት ገመዱ እየተሳበ እየጠበቀ ሲመጣ ይታወቀኛል። አባ ምንድን ነው አልኳቸው። የሞት ሞቴን ትንፋሽ እያጠረኝ። እሳቸው ጋር ግን ከማጥበቅ ውጭ መልስ የለም። አባ እያነቁኝ ነው፣ ገመዱን አስለቅቁኝ አባ አባቴ። መልስ የለም። አባ ልሞት ነው። ትንፋሼ እየተቆራረጠ በግድ አወራሁ። ገመዱ እየገዘገዘኝ ደም ስሬ እየተወጠረ የጣሬን ገመዱን ይዤ በመጨረሻ አቅሜ አባ ስል ገመዱ ድንገት ሲረግብ እኩል ሆነና ትንፋሼን እየለቀቅኩ ተነስቼ ለማምለጥ ቃጣኝ። ቁጭ በል ቁጭ። እንዴ ምንድን ነው የሚፈልጉት ከኔ? ምን አድርግ ነው የሚሉኝ? ቆይ ምንም አላልኩህም። ሞት እንዴት እንደሆነ በትንሹ ላሳይህ ብዬ ነው። ልጅ ያሬድ ከመጣ ቀን ጀምሮ አውቃሃለሁ። ወንድምህ አንተን እዚህ ሲያመጣህ ተማክረን ነው። አየህ፣ በመጀመሪያ ቀን ንስሐ ግባ ሲልህ አሻፈረኝ ብለሃል። ነገሩ በግድ ስለማይሆን ተውንህ። አንተ ግን ሌላ በደል ሌላ በደል። አዎ፣ እንግዲህ እዚህ ድረስ መጥተህ ከምትጠፋ ብነግርህ ይቀላል። የአንተን ችግር እኔም ወንድምህም እናውቀዋለን። ባለፈው በሌሊት ጫካ ውስጥ ከራስህ ስትታገል እንደ አውሬ ጩኼ ያባረርኩህ እኔ ነኝ። አስተውል ያሬድ፣ ቅድም ገመዱን ስሰጥህ ቀለል አድርጌ ነበር። ሸምቀቆ እየጠበበ ሲመጣ ግን መተንፈስ አቃተህ። ግለ ወሲብም እንዲህ ነው። በተዘዋዋሪ በቀላሉ ትገባበትና እየጠበቀ ሲመጣ ክለሞት ራስን በፈቃደኝነት በነብስም በስጋም ማጥፋት ይሆናል። ራስን ብቸኛው ኃጢአተኛ አድርገህ አታስብ። ከመድኃኒቱ ቀድመህ ስለ በሽታው ካላወቅህ አትድንም። መደፋፈሩ ይበቃል። ከዚህ በላይ ሰይጣን እንዲያዋርድህ አትፍቀድ። ለመንጻት ሳትሰለች ተጠመቅ፣ ንስሐ ግባ። ሰይጣን የደበክለትን ነውሩን በእግዚአብሔር ፊት ስትገልጥበት እግዚአብሔር ደግሞ ከሰይጣን የሰማዊነት አሰራር ይከለክላል። አሁንስ ልጅ ያሬድ ምን ትለኛለህ? አባ ለንስሐ መቼ ልምጣ? እንዲህ መሞት አልፈልግም። ሲሰንፍ የነበረው ልቤ ያዋረደኝን ሰይጣን ለመጣል ሲነሳሳ ለእግዚአብሔር ደግሞ ሲብረከረክ ተሰማኝ። የመዳን ቀን ዛሬ ነው። ልጄ ከመጣህ አሁኑኑ ኃጢአትን ተናዘህ ሂድ።